እረኛዬ ተከታታይ ቴሌቪዥን ድራማን እንዲወደድ ያደረጉት አምስት አስገራሚ ምክንያቶች። እረኛዬ ተከታታይ ቴሌቪዥን ድራማ በአርትስ ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ አርብ ነሐሴ 13 2014 ዓ.ም ተጠናቋል። እረኛዬ በያዛቸው ገጸ ባህሪያት በኩል የአገርኛ እውቀቶች እንዲያብቡ፣ ባህል ወግ ልማድ እንዳይጣስ፣ ፍቅር፣ ይቅርታ የኑሮ አምድ እንዲሆኑ ደጋግመው ይተውታል። ነገር ግን በዚህን ያህል በበርካቶች ዘንድ ትኩረትን ያገኘው ለምን ይሁን ብላችሁ ጠይቃችሁ አታውቁም? በዚህ ቪዲዮ ይህ ድራማ እንዲወደድና ዘመናዊ ሽሬ እንዲሆን ያደረጉትን አምስት ሚስጥሮችን ይዘንላችሁ የቀረብን ሲሆን ለፊልም ወዳጆች ምናልባትም ፊልም መስራት ለምትፈልጉ ቤተሰቦቻችን ጠቃሚ መረጃ ነውና እስከ ዝግጅታችን መጨረሻ ድረስ አብራችሁን ቆዩ እንላለን። ከዛ በፊት ግን ካላችሁ በርካታ አማራጭ መሃል ቻናላችንን ስለመረጣችሁ እያመሰገንን ለቻናላችን አዲስ ከሆናችሁ subscribe የምትለውን የወዳጅነት ማዕተብ በመጫን ቤተሰባችን ይሁኑ እንላለን። ቪዲዮ ከመጀመሩ በፊት like እና እርሶም ከተወዳጁ ድራማ ላይ የማይረሱት ታሪክ ካለ ቪዲዮ ከመጀመሩ በፊት comment እንድታደርጉልን እንጋብዛችኋለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ኢትዮጵያ ያለችበት ማህበራዊና ፖለቲካዊ ሁኔታን ማንሳቱ። እረኛዬ ድራማ በሀገሪቱ ካለው እውናዊ ሕይወት በትይዩ ይሳል እንጂ የማህበረሰቡን ስምና አድራሻ በቅጂነት ከነምግባሩ አያነሳም። ገጸ ባህሪያቱ በምናብ በተፈጠረ መንደር ወይም አብነት ልቦለዳዊ ኑሯቸውን መስርተዋል። የማህበረሰቡን ኑሮ አይኑሩት እንጂ ለኑሮ መስታወት ሆነው የራሱ የዕለት ተዕለት ገመናን መልሶ እንዲመለከት አድርገውታል። በድራማው ውስጥ የማህበረሰቡን እንከን፣ ሰላም የማጣት፣ የመናቆር፣ ይቅር ማለት አለመቻል ፍጥጥ ብሎ እንዲታይ አድርጓል ይህ ድራማ። ይህም እንቆቅልሽ ብሎ በመጠየቅ ከራስ መልስ እንደመጠበቅ አይነት ነው። ደራሲዎቹ በገጸ ባህሪያቱ ሕይወት በኩል እንቆቅልሽ ብለው ይጠይቃሉ። ተመልካቹም ፍንጮቹን እየተከተለ የሕይወትን እንቆቅልሽ የመፍታት ድርሻን ይወስዳል። ወቅቱን የሚገልጹ፣ ሰው ልብ ውስጥ ያለውን በአደባባይ መተንፈስ መናገር የማይችለውን ነገር በድራማ መልክ ስለ ማንነታችን፣ ስለ እርስ በርስ ግንኙነታችን፣ ስለ አኗኗራችን፣ አሁን ስላለው ፖለቲካዊ ሁኔታ በጥሩም ይሁን በመጥፎ ድራማው እንዳነሳ ባለሙያዎች ይስማማሉ። በድራማው በኩል የራሳችን ገበና ከአደባባይ ርቀን በማጀታችን የምናወራው ነገር ሲቀርብልን መተንፈሻ ቀዳዳ እንደሆነን ሳናነሳ አናልፍም። ዳይሬክተሯ ቅድስት አገሪቷ ያሉባትን ችግሮች አገር በቀል በሆነ እውቀት ውስጥ መፍትሄ መፈለግን እንደ ስልት በቀደምት ስራዎቿ ላይም እንደምታዘወትረው ስራዎቿን የሚያውቁ ሁሉ ያውቃሉ። አራተኛ፣ ከተለመደው አቀራረብ ወጣ ማለቱ። የእረኛዬ ገጸ ባህሪያት ከሚኖሩበት አብነት መንደር ርቀው አይሄዱም። ወደ ተለያዩ ከተሞች ልጇን ፍለጋ የምትባዝነው ወጋየሁም ብትሆን ትንንሽ የገጠር ከተሞችን ታካልላለች እንጂ ሕንፃ ወደ ተንጣለለበት ከተማ ጎራ አትልም። ይህ ግን ተደራሲው ላይ ያጎደለው ነገር የለም። ድራማው የሚያነሳው አብዛኞቹ ኢትዮጵያውያን በየቀኑ የሚውሉበትን፣ የሚወጡ የሚወርዱበትን በመሆኑ በታሪኩ ላይ ጉድለት አልተፈጠረም። እረኛዬ ታሪኩን የመሰረተው ከከተማ ውጭ ያለ ሕይወት ላይ መሆኑ ተመልካቹ ከለመደው ውጪ ነገር ይዞ መቅረቡ ለተወዳጅነቱ አስተዋጽኦ ማድረጉን ታዝበናል። ይህ የታሪክ አቀራረብ በተከታታይ ቴሌቪዥን ድራማ እንዲሁም ፊልም ከተለመደው ውጪ መሆኑ የራሱ ድርሻ ነበረው። ሶስተኛ፣ የናቅነውን ማንነት መፈለጉ። በእረኛዬ ድራማ ላይ የምናያቸው የማምረቻ መሳሪያዎቹ፣ አልባሳትና ጌጣጌጦቹ ወዘተ የራሳቸው የሆነ ቱባ ስነ ውበታዊ ገጽታ አላቸው። በአሰራራቸው የሀገርኛ ጥበብ አሻራ ታትሞባቸው ይገኛል። በድራማው ላይ የሚታዩት የሰላምታ ልውውጦች፣ የግብይት ልምዶች፣ የጋብቻ ስርዓቶች፣ የአምልኮ ትውፊቶች፣ የለቅሶ ልማድ ሁሉ የየራሳቸው ውበትና መስህብ እንዲኖራቸው ተመልካችን እንዲያማልሉ ሆኖ ተቀርጸዋል። በድራማው ላይ በእረኞችና በኮማሪቷ ማስረሻ የሚገጠሙ ግጥሞች የማህበረሰቡን ማንነትና ስሜት ከማንጸባረቅ ትይዩ የቆሙ ስነ ጽሁፋዊ ቴክኒክ ተላብሰው የቀረቡ ናቸው። ይህም የማዝናናት ለዛቸውን አጉልቶ አይረሴና ተጨባጭ አድርጓቸዋል። ድራማው አካብቶ ያቀረበልን የማህበረሰቡ ጠቅላላ የተሞክሮ እውነታ ባህላዊ ማንነትን የሚያጎሉ ቅርሶችን የተዝናኖት ፋይዳ ጨምረውለታል። የደራሲዎቹ የተጠባቢነት አቅም ልኩ የሚመዘነው ደግሞ እነዚህን አጣጥሞ በማቅረብ ብቃቱ ላይ የተመሰረተ መሆኑ ባለሙያዎች ይናገራሉ። የቲያትር መምህር የሆነው አንተነህ ሰይፉ እረኛዬን የወደድንበት ምክንያት በአንድ ወቅት ሲያነሳ አስቀድሞ የሚጠቅሰው መቼቱን ነው። በኢትዮጵያ የፊልምና የተከታታይ ድራማ ታሪክ መቼታቸው በገጠሪቱ ኢትዮጵያ ያደረጉ ስራዎች በቀላሉ በሕዝብ ዘንድ ተቀባይነትንና ተወዳጅነትን ማግኘታቸውን በማንሳት እረኛዬም ይህ እንደረዳው በአንድ ወቅት አስተያየት ሰጥቶናል።
በዚህ ተከታታይ ድራማ ደራሲና አዘጋጅ የሆነችው ቅድስት ይልማ ቀዳሚ ስራ የነበረው ረቡኒን በምሳሌነት ያነሳው ግለሰቡ በተመሳሳይ መልኩ መቼቱን ገጠር በማድረጉ ተወዳጅነትን አትርፎ እንደነበር ያስታውሳል። እረኛዬ ተከታታይ ድራማ ያነሳው ታሪክ ወደ ጥንታዊ ማንነት ገሸሽ ወዳደረግነው ባህላዊ እሴቶቻችን መመልከትን በተመልካች ዘንድ ተወዳጅነት ለማግኘት አስተዋጽኦ ማድረጉን ሁላችንም እንስማማበታለን። ታሪኩ የተዋቀረበትና ገጸ ባህሪያቱ የመጡበት ዓለም ከማህበራዊ ከሌሎች እሴቶች ጋር መሳ ለመሳ መሆኑ ተቀባይነትን ለማግኘት አስተዋጽኦ እንዳበረከተም ባለሙያዎች ይናገራሉ። ሁለተኛ፣ ተወዳጅ ተዋንያንን ማሳተፉ። በእረኛዬ ድራማ ላይ የተሳተፉት ተዋንያን ስምና ዝና ያላቸው፣ ክህሎትም ቢሆን ጠንቅቀው የተካኑ መሆናቸውን ለተወዳጅነቱ አስተዋጽኦ ማድረጉን ሁላችንም እናምናለን። ከእረኛዬ ድራማ ብዙዎቻችን የምንወደው አንድ ነገር ቢኖር ገጸ ባህሪ አሳሳሉና ተዋናይ መረጣው ነው። እረኛዬ ድራማ የደርቢ ስብስብ ይመስላል። ለዚህ ደግሞ ምክንያቱ በድራማው ላይ ወሳኙን ስፍራ የያዙት ተዋንያን ስምም ዝናም ያላቸው መሆናቸው ነው። በእርግጥ በድራማው ላይ አዳዲስ ፊቶች የታዩ ቢሆንም እንደ አበበ ባልቻ፣ ሙሉዓለም ታደሰ፣ ድርብ ወርቅ ሰይፉ፣ ሳያት ደምሴ፣ ኩራባቸው ደነቀ፣ አማኑኤል ሀብታሙ፣ ቃል ኪዳን ጥበቡ እንዲሁም ሰለሞን ቦጋለ ያሉ ተዋንያንን ማሳተፉ አድናቂዎቻቸውን ወደ ድራማው በመጥራት ረገድ አስተዋጽኦ ማድረጉ ግልጽ ነው። ከዚህ በተጨማሪ ደግሞ ተዋንያኑ የተወከሉበትን ገጸ ባህሪ በሚገባ መጫወታቸው ተደራሲያንን ወደ ታሪኩ ጎትቶ በማስገባት ረገድ የላቀ ሚና እንደነበረው ያነሳል። አንደኛ፣ በሴቶች መጠንሰሱ። ትንሽ ግራ ያጋባል አይደል? ብዙዎች እንደሚስማሙት የኢትዮጵያ ስነ ጽሁፍ የወንዶች ዓለም ነው። አብዛኞቹ ታሪክ ነጋሪዎችና ጸሐፊዎች ወንዶች በመሆናቸው በወንድ ዓይን ብቻ ዓለምን ሲያሳዩን ከርመዋል። የምንኖረውን የአባታዊ ስርዓት በምንታደመው የጥበብ መድረክ ላይም የምናየው ህይወት የወንዶች ምናብ ውጤት ነው። በጠቅላላው አብዛኞቹ ወንድ ደራሲያን ዓለሙን፣ ህይወትን፣ አገርን የሚተረጉሙት በወንድ መነጽር ነው። የእረኛዬ ደራሲዎች ግን ከዚህ ተቃራኒ እድል ነበራቸው። እንዲህ ሴቶች በድርሰትም በዝግጅትም ሰብሰብ ብለው መምጣታቸው እንደ እረኛዬ አይነት በስርዓተ ጾታ ላይ ጥንቁቅ የሆነ ድራማ እንድናገኝ ረድቶናል። ለዚህም ነው የእረኛዬ ሴት ገጸ ባህሪያት የድራማው ደምና አጥንት ሆነው የተሳሉት። ልክ ነን አይደል? የአብነት መንደር ህይወት በጫንቃቸው ነው። የአብዬ በቃሉ አደራ በደም ስራቸው ይፈሳል። የትምህርት ቤት ደጃፍ ባይረግጡም፣ የፊደል ዘር ባይለዩም፣ ህይወትን በዙሪያቸው የተንሰራፋውን ዓለም በገባቸው ልክ ከሚተረጉሙና እርሱንም አጽንቶ ለማቆም የሚታገሉ ናቸው። የእረኛዬ ሴት ገጸ ባህሪያት ለከተማ ህይወት ባዳ ሆነው የቀለም ዘር ሳይለዩ ለመብታቸው የሚቆሙ ናቸው አይደል? በዚህ ሀሳብ ሁላችንም እንስማማለን። በእረኛዬ ድራማ ላይ ልፍስፍስ ሴት አትታይም። ከወንዶች እኩል የምትገዳደር ሴትን እናገኛለን እንጂ። ለእህቷ ለጓደኛዋ መብት የምትቆም ሴት፣ ለልጆቿ ህልውናዋን ለመመለስ የምትታገል ሴት፣ ቤቷን ብቻ ሳይሆን አካባቢዋን አጽንታ ለማቆም የምትታገል እናት ማየታችን በሴት ደራሲያን የመጻፉ ትሩፋት መሆኑን ልንረዳው ይገባል። የድራማው ደራሲያን ሴት መሆናቸው ወንዶች የኪነ ጥበብ ባለሙያዎች ሲጽፉ በሚያጎድሉት ነገር ቁጭትና እልህ እንደነበራቸው በጥቂትም ቢሆን አይተናል። ጠንካራ ሴት ገጸ ባህሪያትን በመሳል ረገድ እንደተዋጣላቸውም የማንክደው ሀቅ ነው። ደራሲያኑ እንዲሁም ዳይሬክተሯ ሴቶች በመሆናቸው ለሚገባቸው ሚና የሚተመኑ ጠንካራ ገጸ ባህሪያትን፣ ጠንካራ ሴቶች እንድናይ አድርገውናል። የእረኛዬ ሴት ገጸ ባህሪያት ከእነርሱ ሕይወት ይልቅ የሚኖሩበት ማህበረሰብ ህልውና ያሳስባቸዋል። በዋና ገጸ ባህሪነት የተሳሉ ሴቶች ሁሉ ከራሳቸው በላይ ሰንደቅ ሆኖ የሚውለበለብ ዓላማ አላቸው። የእናና ገጸ ባህሪ ደግሞ ለሞቷ ሰበብ የሆነውን የጥቅም ፈላጊዎች ጠብ ለመኖሪያ ቀዬዋ ነዋሪዎች ቀጣይ የጠብ ጥንስስ መነሻ እንዳይሆን በመሸሸግ መስዋዕት እስከ መሆን ትደርሳለች። አጃኢብ ነው አይደል? ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ የእስካሁኑን ይመስላል። ቪዲዮውን ከወደዳችሁት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my